ዝምተኛ ሰው ነው። በጣም ጥሩ ሰው ነው። በጣም ትሁትና ለሀገር የሚያስብ ሰው ነው። ቸግሮን እንጂ እኮ እኔም መናገር አልፈልግም። Because it's terrible፣ በጣም shameful ነው። በተለይ ደግሞ አንድ እንደ የፖለቲካ partner ብቻ ሳይሆን እንደ ጓደኛ የምታየው ሰው፣ እንደ ጓደኛ፣ እንደ ለማ አብይን እንደ ፖለቲካ መሪ፣ እንደ ወንድምም እንደ best friend ም ነው ቆሞ forward ያደረገው። ያለ ለማ አብይ አንድ እርምጃ ወደፊት መሄድ አይችልም ነበር። Entire ያለውን አመራር ማሳመን ችለን ነበር እኛ ከተወሰኑ ሌሎች ሌላ ተቋም ውስጥ ከነበሩት ውጭ። ለማ ነው literally ተሸክሞ ያስቀመጠው እዛ። ከዛ በኋላ አብይ ያደረገውን፣ በሀገርና በሕዝብ ላይ ያደረገውን በደል ከየት ይጀምረው ነው? ዝርዝሩን እሱ ወደፊት ይናገራል ብዬ አስባለሁ። እንደሚመስለኝ he just could not believe it። እሱ ብቻ አይደለም። አሁን ገዱ አገር ቤት እንደገባሁ ሄጄ ባህር ዳር አግኝቼው ነበረ። የነበረው ተስፋ እና ያን የሚለው ምንድነው? እባካችሁ እንደምንም ብላችሁ ተስማሙ ነው፣ ደግፉት፣ አብይን ደግፉት ነበር ሲል የነበረው። መጨረሻ ላይ ከለማ ጋርም፣ ለማና አብይም ከተለያዩ በኋላም ችግሮቹን እያየ ተቃውሞም እያለው ግን በቃ he was really trying። እሱ ብቻ አይደለም፣ የተለያዩ ሰዎች ያው ከሀገር ስለወጡ ነው እነኝህ ስም የምጠራው። አሁንም በሚኒስትር ምናምን የቀጠሉ ሰዎች ችግሩንም እያዩ ግን ከነ ችግሩም ቢሆን ይሄ ሀገር እንዳይፈርስ፣ የባሰ ችግር ውስጥ እንዳንገባ እንደምንም አድርገን እንደምንም አድርገን እንግፋ ሲሉ ሞከሩ። መጨረሻ ላይ they couldn't take it። ከዛ በላይ ምንም ማድረግ ስለማይችሉ ገዱም ሌሎቹም እየለቀቁ ሄዱና አይደለም ለነሱ ለእኔ ራሱ አንዳንዴ it was የነበረውን ተስፋ imagine 2018 ላይ የነበረውን ተስፋ፣ ያ ሁሉ ተስፋ እኮ nobody knew አብይ ማን እንደሆነ፣ nobody knew አብይ ማን እንደሆነ። አብይን እኮ ሰው የደገፈው ለማን አይቶ ነው፣ ገዱን አይቶ ነው። ከጎኑ ቆመው ታናሽ ወንድማችን ነው፣ እኛ እናውቀዋለን፣ ይሄ ነው የሚያሻግረን ብለው ከጎኑ ቆሙ። አንድ ዓመት ባልሞላ ጊዜ ውስጥ አገሪቷ ወደ እሳት ሲከት የደረሰባቸው የሞራል ስብራትና ሀፍረት እና I think ያ ነው ከዝምታ የበለጠ ሌላ መልስ ያገኙ አይመስለኝም።
በአንድ ወቅት ባደረግከው ቃለ ምልልስ ኢትዮጵያ ውስጥ መነጋገር ከተቻለ ችግሮችን መፍታት ቀላል ነው የሚል ሀሳብ ሰጥተህ ነበር። እንደሚታወቀው ትግራይ ውስጥ በህወሓት መካከል መከፋፈል አለም። አማራ ክልል በፋኖ ታጣቂዎችና በመንግስት መካከል ውጊያ እንደቀጠለ ነው። ኦሮሚያ ውስጥም በተመሳሳይ በኦሮሞ ነጻነት ሰራዊትና በመንግስት መካከል የሚደረገው ውጊያ እንደዚያው ቀጥሏል። በእነዚህ ኃይሎች መካከል የሚደረገው ፍልሚያ ሁሉም ኃይሎች የሚያራምዷቸው ሀሳቦችና ፍላጎቶች ፍጹም የተራራቁ ናቸው። እነዚህን የተራራቁ ሀሳቦችና ፍላጎቶች በማቀራረብ ልዩነቶችን መፍታት የሚቻልበት እድል ይኖራል?
ጠባብም ቢሆን እድል አለ። የዚህ ሁሉ ችግሮች የማዕከሉ ማበድ ነው። የሁሉም ፖለቲካ የፖለቲካ ማዕከል አለ፣ ማዕከል ስበት አለ። The center is no longer holding። ምክንያቱም ማዕከሉ ላይ ያለው ሰው ሀገራዊ እይታ የለውም። Purely ግለሰባዊ አጀንዳ ነው ይዞ እየሄደ ያለው። ይሄ በየቦታው የሰዎች መከፋፈልን፣ የድርጅቶች፣ የህዝቦች መከፋፈልን እንደ advantage ነው የሚያየው። ሀገር የማህበረሰቦች ድምር ነች። የአንድ ሀገር ክፍል፣ የአንድ ማህበረሰብ ክፍል ሲከፋፈልና ሲጋጭ ሀገር ነው የሚዳከመው። አብይ እንደዛ አያየውም። አንድ አደጋ እንደተቀረፈለት ነው የሚያየው። ለምሳሌ አሁን ትግራይ ውስጥ የሚደረገውን ነገር እንደ ትልቅ advantage ነው የሚያየው። የትግራይ ፖለቲካ መበጥበጥ የኢትዮጵያ አንድ ክንፍ መሰበር፣ መበጥበጥ፣ መዳከም መሆኑን አያየውም። አንድ ጠላት እንደፈረሰለት፣ እንደተበጣበጠለት ነው የሚያየው። This is very important። ኢትዮጵያ ውስጥ ሁለት ነገር እየሆነ ነው በጣም dangerous የሆነ ለሀገረ መንግስቱ። በአንድ ወገን ስልጣን በአንድ ሰው እጅ በጣም በጣም በከፍተኛ ኃይል ደረጃ የተከማቸበት፣ ንጉስ ኃይለስላሴ፣ King Emperor ኃይለስላሴ ስዩም እግዚአብሔር ነበር አይደለም? አይጠየቅ አይከሰስ የሚለው በሱ እጅ የነበረው concentration of power is not a fraction of the concentration of power in Abiy's hand። አንዱ ይሄ መረዳት አስፈላጊ ነው። በተቃራኒው ደግሞ ሆኗል መሰለ፣ የሀገረ መንግስቱ አቅም፣ broadcasting power የምንለው ምንድነው የሚያጠቃልለው? ይሄ ከሀገሪቷ ክልሎች ውስጥ መልክዓ ምድር ውስጥ ምን ያህሉን ነው ማዕከላዊ መንግስት ተቆጣጥሮ ያለው ወይ መንግስት በአጠቃላይ ተቆጣጥሮ ያለው? ተቆጣጥሮ ማለት በአካባቢ ያለውን ጸጥታ የመቆጣጠር፣ tax impose የማድረግ state capability የምንለው በጣም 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 ተመናምኖ አሁን ከሞጆ አልፎ፣ ሞጆ አይደለም ዱከም አልፎ አዲስ አበባ ፊንፊኔ ላይ ተከማችቷል ማለት ነው። በዚች ኮሪደር ልማት በምትደረገው ብልጭልጩ በሚሰራው አካባቢ ላይ ያለው የአብይ power incredibly high ነው። ከዛ ውጭ ግን የ state ኡ power የለም። Power is contested። አሁን አየህ፣ አማራ ክልል ውስጥ የተለያዩ ኃይሎች የአገረ መንግስቱን power ተከፋፍለውታል። ኦሮሚያ ውስጥ የተለያዩ ኃይሎች የሀገረ መንግስቱን power ተከፋፍለውታል። ትግራይ ውስጥ ተከፋፍለውታል። ትንሽዬ power ነች ያለችው፣ ያቺን ጨምድዶ ይዟታል። ይሄ ምን ፈጥሯል? Fragmentation በተለያየ አካባቢ። ምክንያቱም እና አብይ ያልታያቸው ምንድን ነው? የሀገረ ምንም ያህል ስልጣን ቢኖርህ የሀገረ መንግስቱ አቅም እየተዳከመ ሲሄድ እጅህ ላይ ያለ ይመስልሃል እንጂ አልቋል። መሪ ይዘህ አፍነህ ይዘህ ጎማው ሲወላልቅ ብሎኑ ሲወላልቅ መጨረሻ ላይ መሪዋን ብቻ ቁጭ ብለህ ነው አንተ እየነዳህ ያለው፣ ግን መኪናው ወላልቆ አልቋል ማለት ነው። Is tragedy አሁን እያየን ያለ ነው። አማራ ክልል የምታየው፣ ኦሮሚያ ውስጥ የምታየው፣ ትግራይ የምታየው ከዚህ ነው። መፍትሄው ምንድን ነው? መፍትሄው ሀገረ መንግስቱን save ለማድረግ አዲስ አበባ ውስጥ sane politics መምጣት መቻል አለበት። የተለያየ የፖለቲካ አመለካከት ሊኖር ይችላል፣ የተለያየ ambition ሊኖር ይችላል። ግን ሀገረ መንግስት እንጂ ሱቅ በደረቴ እንዳልሆነች ኢትዮጵያ። ኢትዮጵያ ሀገረ መንግስት ነች። State, there is a difference between state and one man shop። በሀገረ መንግስትና በጀርመን መንግስትና አንተ በግል ባለ ትንሽዬ ሱቅ በደረቴ ውስጥ ልዩነት አለ። ሀገርን እንደ ሱቅ በደረቴ ካየሃት እንደ ሱቅ በደረቴ እያሳነስካት እያሳነስካት ደረትህ ላይ ይዛት አብረሃት ትሞታለህ። ሀገርን ይዛ ትገላለህ ማለት ነው። So ትልቁ የሀገር save ለማድረግ የሚያስፈልገው እኔም እየተናገርኩ ያለሁበት ምክንያት ምንድን ነው? የኢትዮጵያን ፖለቲካ ወደ መካከል የሚመጣው አመራር ኢትዮጵያ ሀገረ መንግስት እንጂ ሱቅ በደረቴ አይደለችም የሚለው ላይ ተማምኖ ይችን ሀገረ መንግስት በምን መልኩ ለሁሉም በምትሆነው መልኩ ማስተዳደር አለብን የሚለው ላይ መወያየትና መከራከር ያስፈልጋል።
ፖለቲከኛ ጀዋር መሐመድ፣ እዚህ ቦን ጀርመን ዋናው ስቱዲያችን ድረስ መጥተህ ለነበረ ቆይታ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። በተለይ ደግሞ ምናልባት ለህፃን እያለሁ ሳዳምጣቸው የነበሩ እንደ ነጋሽ መሐመድ ያሉ ለሚዲያ ፍቅርን እንዲኖረን ያስተማሩንን፣ ሚዲያን ያጣፈጡልንን አንጋፋ ጋዜጠኞች በማየት።